ኢትዮጵያ ገባሁኝ፣ አገር ቤት ገባሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውዶቼ እንግዲህ ቻናሌ monetize አልሆንኩም ነበር። አሁን ግን አመልክቻለሁኝ። እንዲቀበለኝ ዱአ አድርጉልኝ። እውነት ነው የምላችሁ ዱአ አድርጉልኝ። በጣም ብዙ ጊዜ ጠይቄ አልተቀበለኝም። አሁን የመጨረሻ ጊዜ ጠይቄያለሁ። ከአሁን በኋላ ካልተቀበለኝ እተወዋለሁ ማለት ነው እና ዱአ አድርጉልኝ ተው እንዲቀበለኝ። በዛ ላይ ደግሞ ቪዲዮውን ስጀምሩ like እያረጋችሁ ጀምሩ። ቻናሌን ደግሞ አዲስ ከሆናችሁ subscribe እያረጋችሁ ቤተሰብ እየሆናችሁ ለምታበረታቱኝ፣ comment ለምጽፉልኝ በጣም አመሰግናለሁኝ። እንግዲህ ኢትዮጵያ በክረምት ሰዓት እንዲሁም ደግሞ ክረምት ላይ፣ መስከረም ላይ፣ ጥቅምት፣ ህዳር፣ ታህሳስ እስከ የካቲት አካባቢ በጣም ነው ደስ የሚለው ሀገራችን። የእውነት እኔ በጣም በቃ የምወደው ነገር በጥቅምት ከመስከረም በኋላ ጥቅምትና ህዳር ያለው በቃ ድባቡ አረንጓዴው ምናምን በቃ በጣም ነው ደስ የሚለው ሀገራችን። እውነት ለመናገር እንደ ኢትዮጵያ እኮ የሚያምር ሀገር እኔ ያለም አይመስለኝም፣ ቢኖርም አላውቅም። ለዛም ነው መሰለኝ ሀገራችን በጣም ውብ ናት። ብቻ ሰላሟን ይመልስልን፣ ሰላሙን ያንጣልን። የእውነት በጣም በቃ እንጂ ሌላው ቀላል ነው። ሰላሙን ይመልስልን። እንግዲህ ዛሬ የማሳያችሁ ይኸውላችሁ በኢትዮጵያ ነው። ኢትዮጵያ ማን ነው ልጅነቱ ያ በቃ ትዝታ ያለበት እንዲሁም ደግሞ ማየት የሚወድ? እኔ እኮ የሀገር ቤት ነገር በጣም ነው የምወደው። ኢትዮጵያ በቃ ምንም ይሁን የኢትዮጵያ ነገር በጣም በቃ ደስ እያለኝ ነው የማየው። አሁን ለምሳሌ አዳዲስ ዩቲዩበሮች አሉና አዳዲስ ዩቲዩበሮች የሚለቋቸውን በቃ ቤታቸውን ምናምን ይሆናል አይደል፣ በቃ ሰፈራቸውን ምናምን ሲለቁ በጣም ደስ እያለኝ ነው የምከታተለው። እውነት ለመናገር እናንተ ሙሉን እዩልኝ እንግዲህ ቪዲዮውን ማለት ነው። YouTube channel ደግሞ like ስታደርጉ share ያደርግልኛል እና like እያደረጋቸው ቪዲዮውን ያለ ማቲ ማአት ማሻአላ ተባረከላ በጣም ብዙ ልጆች አሉ። የውላችሁ እንግዲህ ልጆቻችሁ ኢትዮጵያ ያሉ እንዲሁም ደግሞ የሀገር ቤት ትዝታ ያለባችሁ ከማቲዎቹ ጋር እኔማ በቃ ሀገር ስገባ ኢንሻአላ እውነት የምጫወተው ከልጆቹ ጋር ነው፣ ከህፃናቶቹ እንደዚህ ጎዳና ላይ ነው እንጂ ትልልቅ ሰው ጋር እንጃ። እኔ በቃ ጎዳና ላይ እንደዚህ ህፃናቶቹ ጋር እየተሯሯጥኩኝ ነው። እንደዛ ነው የሚያማረኝ። በቃ ከልጄ ጋር በቃ እንደዚህ መሯሯጥ ማን ነው እንደኔ? እኔ በቃ ትልቅ ሰው ጋር አላወራም ሀገር ቤት ስገባ ብዬ አስባለሁ። ለምን በቃ እኔ እንደዚህ መጫወት ነው አሁን በቃ እንትን የሚለኝ ማለት እኔ እንጃ ልጅነታችንን አረብ ቤትም ስለበላው ነው መሰል በቃ ልጅነታችንን በአረብ ሀገር ስላሳለፍን ልክ እንደ ልጅ ሆኖ መጫወት ነው እኔ አሁን በቃ እንትን የሚለኝ የሚያስደስተኝ። እና ልጄ ጋር ይመስለኛል እንደዚህ ጎዳና ላይ እየወጣሁ የምጫወት ነው የሚመስለኝ ሀገር ቤት ስገባ። እና ኢትዮጵያ እንግዲህ ትዝታ ያለባችሁ ላሳያችሁ በጥቂቱም ቢሆን ብዬ ይዤላችሁ ከች ብያለሁኝ። እንግዲህ እዚህ ጋር ሰፈራችሁን ወይም ቤታችሁን ማየት የምትፈልጉ እዩ። የት ነው ሰፈሩ ምናምን ልትሉ ትችላላችሁ። ኬሚሴ ነው እንግዲህ ኬሚሴ ነው ማህበሩ ምሪቱ እዛ ነው እና እዛ አካባቢ ነው። ሰፈራቸውን እያያችሁ እንግዲህ አያምርም? የእውነት በቃ በጣም ነው ደስ የሚለው። አሁን ጊዜ እኮ አየሩ ልነግራቸው አልችልም። ቅዝቅዝ ያለ በቃ በጣም ነው። እኔ በክረምት የምጠላው ነገር ያው ዝናብ ጉርምርምታ ነው። እኔ በጣም ጉርምርምታ ይሄ እንትኑ አልወድም። በጣም ብልጭልጭታና ጉርምርምታ በጣም ነው የምፈራው። እዚህ ጋ ይኸውላችሁ እንደው ውይ ህፃናት እኮ እንግዲህ እንደዚህ ጠላሸት የመሰለ ውሃ ውስጥ እየታጠበ፣ አይ አይ ልጆቻችን። እዚህ ጋ ደግሞ ትንሽዬ ሱቅ አለች። እኔ እኮ ኢትዮጵያ ሁሉ ነገሩ ነው የሚያምረው፣ ሰማዩ ራሱ ሲያምር በቃ። እዚህ ጋ በነገራችን ላይ ቁርአን ቤት ነው እና በጣም በቃ ኢንሻአላህ ቢኢዝኒላህ በራችን ላይ ነው ቁርአን ቤቱ። በጣም እድለኛ ነኝ ሀገር ቤት ስገባ። በነገራችን ላይ ኢትዮጵያ ገባሁ ያልኳችሁ ምንድነው፣ ያው በሀሳብ ነው የገባሁት፣ በሀሳብ እንጂ በእንትን ገና ነኝ። ያው የአረብ ሀገር እንትን አይሞላም በቃ። ኢንሻአላህ ቢኢዝኒላህ ሀሳባችን ሞልቶ ያሰብነው ተሳክቶ ለሀገራችን ያብቃን። ግን ሰፈሩ አያምርም? በአላህ ሲያምር። እስከ ቁርአን ቤት ሄደው እየተመለሱ ነው። አየሩ ልነግራችሁ አልችልም። በቃ ደስ ሲል ንፋሱ ምናምን፣ ወይኔ ሳይክል እየተለማመዱ እንዲሁም ደግሞ ሳይክሏ እየጣለቻቸው፣ ምስኪን የተበላሸ ናት መሰል ሳይክሏ። ይኸውላችሁ እዚህ ጋ ነው ቁርአን ቤቱ እዚህ ጋ ማለት ነው። በጣም ነው ደስ ያለኝ እውነት። በር ላይ ቁርአን ቤት ደስ አይልም? እዛው ደግሞ ትምህርት ቤትም አለ። እዚህ ጋር ነው በሩ። ይሄ ነው የቁርአን ቤቱ። እኔ እውነት ነው የምላችሁ በቃ እንደዚህ እንትን ሲል በቃ በሰፈራችሁ ቁርአን ቤትም እንደዚሁ ትምህርት ቤትም ሲኖር በጣም ነው ደስ የሚለው። እዚህ ጋ ማለት ነው ካሜራ ሲወዱ ልጆች እንዲቀረጽ። በነገራችን ላይ በጣም የሚጮህ ድምጽ ነበረ። ድምፁን አጥፍቼው ነው። ድምፁ በጣም ጫጫታ ነበረ፣ ግን ጫጫታውን አጠፋሁት። እዚህ ጋር ቪዲዮ እንዲደረግ ፊት ለፊት ሆኖ ነው ልጁ። እኔ በነገራችን ላይ ማለት ነው ማን ነው እንደ በቃ ዛፉንም ምኑንም ቪዲዮ አድርጉልኝ ላኩልኝ እያለ የሚያስቸግር ማን ነው? እኔ በቃ በጣም የማስቸግረው ቪዲዮ ላኩልኝ እላለሁ። ዛፉንም ቅጠሉንም ሰፈሩንም ሁሉንም እንደኔ የሚያስቸግር የለም። እውነት ለመናገር ወንዝ እንኳ ካለ እዛ ሰፈር ወንዝ የሆነ ወንዝ ካለ ማለት ነው ሄዳችሁ ቀርጻችሁ ለምን አትልኩልኝም? ምን ችግር አለው ብትልኩልኝ? ያውን ስራ ነው ምናምን በቃ ማለው የለም። ግን እውነት ለመናገር እኔ እንጃ አብዛኛውን ኢትዮጵያ ሲገቡ ለምንድን ነው የሆነ ነገር ቀርጸው ወደ ሰው መላክ ምናምን የማይችሉት? በቃ ሁሉ ነገር ድክም ይላሉ። ሁሉ ነገር ነው የሚያደክማቸው። እኛ ደግሞ ያው ማለት በጣም ቀላል ነው የሚመስለኝ። እኔ አሁን እዛ ሀገር እንደዛ አረብ ሀገር ያለ ሰው ይሄን አድርጊ ቢለኝ ምን ችግር አለው? ሄድ ብሎ ማድረግ ነው። ቪዲዮ መቀረጽ ደግሞ በስልካችን ስልክ አለ መቼም ሁሉም ሰው ስልክ አለው። ቀረጽ አድርጎ መላክ ምን ችግር አለው እላለሁ። እኔ እንኳ እየቀረጹ ቢልኩልኝ እንኳ የሚበቃኝ አይደለሁም። በጣም ነው በቃ ቁርቁራ ሳይቀር የቁርቁራ ዛፍ ምናምን ሳይቀር እኮ ነው ቀርጻችሁ ላኩልኝ የምለው፣ ፎቶ ላኩልኝ፣ እንትን ላኩልኝ ስል የእኔ በጣም የከፋ ነውና እናንተም እንደኔ ናችሁ፣ እንደኔ ታስቸግራላችሁ ነው ወይስ አታስቸግሩም? እኔ ብቻ ነኝ? እና እኔ በጣም ነው የማስቸግረው። በቃ እንደዚህ ላኩልኝ፣ እንደዛ ላኩልኝ ቪዲዮ በቃ በጣም ነው የምወደው የኢትዮጵያ ነገር በቃ ህይወቴ ነው። እውነት ለመናገር ለምሳሌ አሁን YouTube channel እንኳ የምከታተለው እንደዚህ ቪዲዮ የማየው ማለት ነው የሀገር ቤት የሆነ ነገር ቤት ምናምን ወይ ደግሞ ወደ ኢትዮጵያ ገብተው በቃ እንትን ምንድን ነው ኢትዮጵያ ገብተዋል አይደል? አዳዲስ ዩቲዩበሮች የሚለቋቸው ነገሮች የቀን ውሎዬ ምናምን vlog ምናምን እያሉ የሚለቁት በጣም ደስ እያለኝ እውነት ለመናገር ሙሉውን ነው የማየው። ሙሉውን በቃ ያንን ቪዲዮ ሙሉውን እከታተላለሁ። እና እንግዲህ እዚህ ጋ ልጆች እየተጫወቱ እኔም ከልጄ ጋር እንግዲህ እንደዚህ ከሰዓት ከሰዓት ቪዲዮ እያረኩኝ ለእናንተ ዩቲዩብ ቻናሌ ላይ እለቅላችኋለሁኝ። ኢንሻአላህ በቅርብ እገባለሁ ብዬ አስባለሁኝ።
የዛኔ ቪዲዮ ልነግራችሁ አልችልም፣ አጠግባችኋለሁ። የሀገር ቤት ሰማዩ ራሱ ሲያምር እውነት በጣም ነው ደስ የሚለው ኢትዮጵያ እውነት ለመናገር ሁላችንም ግን ማለት ነው ሁላችንም ወላሂ እንደው ለሀገራችን ያብቃን። በቃ ያሰብነው ተሳክቶልን ለሀገራችን ያብቃን ያረብ። ከልጆቻችን ጋር ከቤተሰብ ጋር የምንኖር በሰላም በጤና የምንኖር ያደርገን። ይሄ የእውነት ምኞቴ ነው። ያሳካልን ሁላችንንም። የሁላችሁ እንግዲህ ጣራ ላይ ወጥታችሁ ሁሉ ነው ቪዲዮ ላኩልኝ የምለው እኔ እንደዚህ በጣም ነው የማስቸግረው። ብቻ በጣም አመሰግናለሁ ሁላችሁንም እስካሁን ስለተከታተላችሁ። Like እና ውዶቼ like share አድርጉልኝ ቪዲዮውን፣ እንዲሁም subscribe አድርጉኝ ለቻናሌ አዲስ የሆናችሁ። በዛ ላይ ደግሞ ያው እንደነገርኳችሁ ዱአ አድርጉልኝ እንዲቀበለኝ YouTube channel ን ማለት monetize እንዲሆንልኝ ዱአ አድርጉልኝ። በጣም ነው የማመሰግነው ሁላችሁንም። Comment ላይ ደግሞ አስተያየታችሁን አስቀምጡልኝ። የፈለጋችሁትን መጻፍ ትችላላችሁ። አነባለሁኝ፣ አየዋለሁ እያንዳንዷ comment ማለት ነው። እና ሰላም ሁኑልኝ፣ ሰላማችሁ ይብዛ።